አነብና ከዚያ የእግዚአብሔርን ቃል መነጋገራችን እንቀጥላለን። ምሳሌ መጽሐፍ ምዕራፍ 1 ቁጥር 31 እንዲህ ይላል፣ የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። እግዚአብሔር ይመስገን። ዮሐንስ ወንጌል ምዕራፍ 10 ቁጥር 3ን ደግሞ አነባለሁ። እንደዚህ ይላል እግዚአብሔር ቃል፣ በር ጠባቂው በሩን ይከፍትለታል፣ በጎቹም ድምፁን ይሰማሉ። የራሱ በጎች በየስማቸው እየጠራ ያስወጣቸዋል ይላል። እግዚአብሔር ይመስገን። ዛሬ የጌታ ደቀ መዝሙር በደቀ መዝሙርነት ሕይወት ውስጥ ባለፈው እሁድ ቢኒ እግዚአብሔርን ቃል ስለ ደቀ መዝሙርነት፣ መንግስታዊ ደቀ መዝሙርነት እያስተማረን ነው። ሁላችን እናምናለን። በቤተ ክርስቲያን ውስጥ መታደስ ከሚገባቸው ነገሮች መካከል አንዱ ደቀ መዝሙርነት ነው። ደቀ መዝሙርነት ሁላችሁ እዚህ ያላችሁ እንደምታውቁት ኮርስ አይደለም፣ ትምህርት አይደለም። በቀደም ዕለት ቢኒ ከመናገሩ በፊት ቀደም ብሎ ባለ ሳምንት እኔና ሶሎሜ ወደዚህ ስንወርድ ምን አለችኝ ሶሎሜ? አንድ ሰው እንዲህ አላት፣ የደቀ መዝሙርነት ምረቃ አለብኝ ዛሬ አላት። የደቀ መዝሙርነት graduation አለው ወይ አልኩት አለች። እና ኮርስ አይደለም፣ በህይወት ዘመን ሁሉ ጌታ ኢየሱስ ክርስቶስን መከተል ነው። እግዚአብሔር ይመስገን። እና የሆነ ቦታ ላይ አናቆምም። የሆነ ቦታ ላይ የምናቆመው ነገር አይደለም። ያው እንግዲህ እናንተ እዚህ ያላችሁ ሰዎች አንድ ዲግሪ፣ ሁለት ዲግሪ ያላችሁ አላችሁ ምናምን ተምራችሁ አቁማችኋል። ደግሞ ተፈለጋችሁ ትቀጥላላችሁ። ደግሞ በቃ ታላችሁ ይበቃል። እንደሱ አይደለም። ክብር ለእግዚአብሔር። እንግዲህ የጌታ ደቀ መዝሙር በመሆን ጌታን በመከተል ህይወት ውስጥ ጌታን ለመከተል ከሚረዱ በጣም ብዙ ነገሮች መካከል አንዱን ዛሬ እናገራለን። ጌታን ለመከተል ከሚረዱ ነገሮች መካከል አንዱ ጌታን መስማት ነው። እግዚአብሔር ይመስገን። በምሳሌ መጽሐፍ ላይ የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። ጌታን በመከተል ህይወት ውስጥ፣ ደቀ መዝሙር በመሆን ህይወት ውስጥ ስጋት የሚባል ነገር ስፍራ የለውም። የሁላችሁ መጽሐፉ የሚናገረው በመከራና በስጋት መካከል ስላለ ነገር ነው የሚናገረው። ስጋት መከራ ከመምጣቱ በፊት የሚሆን ነገር ነው። ስለዚህ ጌታን የሚሰማ ማንም ሰው ጌታን ሊሰማ አይችልም። ደቀ መዝሙር ያልሆነ ሰው ጌታን ሊሰማ አይችልም በፍጹም። ስለዚህ የሚሰማኝ ደቀ መዝሙር የሆነ ከመከራ ስጋት ብዙ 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 በቤተ ክርስቲያን ውስጥ ያለ ሰው ከመከራው ጋር ሳይገናኝ በመከራ ስጋት ነው ሰውነቱን የጨረሰው። እንዲህ ሊሆን ይችላል፣ ነገ እንዲሆን ሊሆን ይችላል። በስመ አብ ጨመረ። ምን ጤፍ 5,000 ብር ሆነ፣ 20,000 ብር ላይ ምን አይሆንም፣ እንበላለን።
አሜን።
ክብር ለእግዚአብሔር ይሁን። እኛ ከሰማይ ወፎች ምን እናደርጋለን? እንበልጣለን።
አሜን።
ክብር ለእግዚአብሔር ይሁን። ወደ ሀሳቤ ልምጣ። እንግዲህ ጌታን በመስማት ህይወት ውስጥ ይህ ሁል ጊዜ በህይወታችን ልንለማመደው የሚገባ ነገር ነው። አንዱ የጌታ ደቀ መዛሙርት ስንሆን ጌታን መስማት መቼ? ሁል ጊዜ፣ ሁል ጊዜ። እንግዲህ ጌታን መስማት ለጌታ ደቀ መዛሙርት ሁሉ የተሰጠ ነው።
አሜን።
እንግዲህ እኛ እንደምናውቀው በአማኞችና በደቀ መዛሙርቶች መካከል ከፍተኛ የሆነ ልዩነት አለ። ሰማይ ከምድር እንደሚርቅ እንዲሁ ያምናል ሰው የሆነ ነገር። ብዙ ሰው አንድ ነገር ልንገራችሁ፣ ሰው ሳያምን አይኖርም። የሚያምነው ነገር ይለያያል እንጂ ሰው ሳያምን አይኖርም። ግን እኛ የጌታ የኢየሱስ ክርስቶስ ደቀ መዛሙርቶች ነን እና በደቀ መዛሙርት ሕይወት ውስጥ ጌታን መስማት ምንም አማራጭ የሌለው ነገር ነው። እድል ነው፣ የተሰጠ ስጦታ ነው፣ መብት ነው።
አሜን።
እግዚአብሔር ይመስገን። እንግዲህ በነቢያት አማካኝነት የሚመጣውን ድምፅ መስማትና ጌታ በመንፈሱ አማካኝነት ለእኛ የሚናገረውን ነገር መስማት ሁለቱ የተለያዩ ነገሮች ናቸው። እግዚአብሔር በቤተ ክርስቲያኑ ስለሰጠን ነቢያት እናመሰግናለን። ግን ትንቢት የሚናገር ሁሉ ነቢይ አይደለም። ወደኋላ መለስ አድርጌ እናገራለሁ። በተለይ በእኛ ቤተ ክርስቲያን በዚህ በእግዚአብሔር መንግስት ማህበረሰብ መካከል እግዚአብሔር እያደሰው ያለው ነገር አለ። ባለፉት ዓመታት ታስታውሱ እንደሆን በጣም ጥቂት ሰዎች ትንቢት ይናገራሉ። ተሰልፈን ምን እናደርጋለን? ትንቢት እንሰማለን። እኔ ደግሞ በጣም ትንቢት እወዳለሁ፣ እግዚአብሔር ይመስገን። ስለዚህ ከቢኒ ጋር እሰማለሁ፣ ደግሞ ወደ ጸግሽ እሄዳለሁ። ደግሞ የሶስት ሰው አንዳንድ ጊዜ አያችሁ፣ እንደዚህ እኮ ተደርገን ስለተሰራ ነው። እግዚአብሔር በአዲስ ኪዳን በተለይ በደቀ መዝሙር ሕይወት ውስጥ የኛ እድል ፈንታ እንደሆነ ይህንን መገለጥ በመካከላችን ሲያመጣ ተሰልፎ ከመናገር የተሰለፉትን ወደ ማገልገል መጣን።
አሜን።
እግዚአብሔር ይመስገን። ስለዚህ ሁሉ ጊዜ በሄድንበት ቦታ ሁሉ እግዚአብሔር እንዲህ ይልሃል ማለት እንችላለን።
አሜን።
ምክንያቱም እየሰማን ነው። ትውልድ ለራሱ መስማት ባልቻለበት ዘመን ስለ ትውልድ ለመናገር የጌታ ደቀ መዝሙር መሆን ያስፈልጋል።
አሜን።
እንግዲህ የጌታ ደቀ መዝሙር በመሆን ሂደት ውስጥ መንገዳችንን ትክክለኛና ፈጣን የሚያደርገው ጌታ በመንፈሱ ለእኛ የሚናገረውን መስማት ነው።
አሜን።
ወገኖቼ መንገዶች ሁሉ መድረስ የሚገባን ቦታ ላይ አያደርሱም። መንገዶች ሁሉ ትክክል አይደሉም። ስለዚህ ደቀ መዝሙር በምንሆንበት ሂደት ውስጥ ትክክለኛውን መንገድና ደግሞ በትክክለኛው ፍጥነት፣ እውነቴን እኮ ነው የምነግራችሁ። መድረስ በሚገባን ጊዜ መድረስ ካልቻልን ምን ጥቅም አለው? ማግኘት የሚገባንን ነገር በጊዜ ካላገኘን ምን ጥቅም አለው? እውነቴን እኮ ነው የምነግራችሁ። ምን ያደርጋል? እግዚአብሔር በክርስቶስ በእኛ ሕይወት ውስጥ destiny ያደረገው ነገር ላይ በጊዜ መድረስ አለብን። ያንን በጊዜ መጨበጥ አለብን።
አሜን።
ምክንያቱም የእግዚአብሔር ቃል ሲናገር የምትዘገይ ተስፋ ልብን ታሳዝናለች ይላል። ስለዚህ ትክክለኛው እግዚአብሔር የተናገረው ቦታ ላይ በትክክለኛው ፍጥነት ለመድረስ ትክክለኛው መንገድ የጌታ ደቀ መዝሙር መሆን ነው።
አሜን።
ዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ ጌታ ኢየሱስ ክርስቶስ እንደዚህ አለ። እሱን ላንብብ። ዮሐንስ ምዕራፍ 16 ቁጥር 3 ላይ። ዮሐንስ ምዕራፍ 16 ቁጥር 3 በዚህኛው ላንብበው። ይቅርታ፣ 13። ነገር ግን እሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርም፣ የሚመጣውን ይነግራችኋል ብሎ ይናገራል። በሕይወታችሁ ውስጥ ወደ ትክክለኛ መንገድ የሚመራችሁ እሱ የእውነት መንፈስ ነው ይላል። ወገኖቼ የጌታ ደቀ መዝሙር በምንሆንበት ጊዜ የመጀመሪያው ነገር መንፈስ ቅዱስ በእኛ ውስጥ ነው ያለው። ይሄንን ነው የምንቀበለው። ይሄ መንፈስ ቅዱስ ወደ እውነት ሁሉ ምን ያደርጋችኋል ይላል? ይመራችኋል ብሎ ይናገርና ከራሱ ደግሞ ምን አያደርግም? አይናገርም። ከኔ ወስዶ ይናገራል። በእኔ ልብ ውስጥ ስለ እናንተ ያለውን ፕሮግራም ይናገራል።
አሜን።
በእኔ ልብ ውስጥ ስለ እናንተ ያለውን አጀንዳ እሱ ምን ያደርጋችኋል? ይነግራችኋል። ከእናንተ ውጭ ያለው መንፈስ ሳይሆን በእናንተ ውስጥ ያለው መንፈስ።
አሜን።
ብዙ ሰው በውስጡ ካለው መንፈስ ከመስማት ይልቅ በውጪ ካለው መንፈስ መስማት ይፈልጋል አይደል? እስቲ የጌታን ድምፅ እንስማ ብሎ ሰው ፍለጋ ነው የሚሄደው፣ እንደ ብሉይ ኪዳን ማለት ነው።
Preach it.
ግን በእኔ ውስጥ ያለው እሱ በእኔ ልብ ውስጥ ያለውን ነገር ምን ያደርጋችኋል? ይነግራችኋል። እውነተኛውን መንገድ ያሳያችኋል። ከኔ ወስዶ እንድታውቁ ያደርጋችኋል። በጣም ጥሩ ነገር ነው። እንግዲህ እኔ በጣም ደስ የሚለኝ በነቢያት በየቀኑ መስማት አንችልም። መንፈስ ቅዱስ ግን በእያንዳንዱ እንቅስቃሴያችን ይናገረናል። በእያንዳንዱ እንቅስቃሴያችን ይናገረናል መስማት ከቻለን። እንግዲህ ይሄ መንፈስ ቅዱስ በእያንዳንዱ እንቅስቃሴያችን ለእኛ መናገሩ መንገዳችንን ትክክለኛና ጉዟችንን ፈጣን ያደርገዋል።
አሜን።
ይሄ ትክክለኛና ፈጣን የሚባለውን ነገር በጣም ትኩረት ልናደርግበት ይገባል። መሄድ ሁሉ መሄድ አይደለምና ትክክለኛውን መንገድ በትክክለኛው ፍጥነት መሄድ እንድንችል መንፈስ ቅዱስ ይረዳናል።
አሜን።
መንፈስ ቅዱስ ይናገረናል።
አሜን።
ይሄ ደግሞ የጌታ ደቀ መዝሙር በመሆናችን ምክንያት ያገኘነው privilege ነው፣ እድል ነው።
አሜን።
ወገኖቼ፣ ጌታ የሚናገረው ሰው እንዴት ደስ፣ በጣም ጥሩ እኮ ነው። እግዚአብሔር እንዲህ አለኝ፣ እግዚአብሔር እንዲህ አድርጋለኝ። እንደዚህ አንዳንድ biography ዎች በፊት ሳነብ ሳነብ በጣም የሚማርከኝ ነገር ይሄ ነው። በቃ አትሂድ አለኝ፣ ተቀመጥ አለኝ፣ በዚህ በኩል ሂድ አለኝ ሲሉ ይገርማል። አንዱ አንድ ቀን እግዚአብሔር እንደዚህ አለኝ እና ምናምን ደግሞ እንደዚህ ይላል፣ እንዲህ አለኝ፣ አዎ ይላል። ክርስቲያን እኮ ነው። ደቀ መዝሙር ስላልሆነ እኮ ነው። እሱ ክርስቲያን ነው፣ ቤተ ክርስቲያን ውስጥ ነው የሚኖረው። ጌታ እንደዚህ ይላል ደግሞ እንዲህ ይላል። አዎ ይናገራል።
አሜን።
እንደነገርኳችሁ ሁል ጊዜ በነቢያት አገልግሎት መስማት፣ በነቢያት መመራት የብሉይ ኪዳን አገልግሎት ነው። ብሉይ ኪዳን ሰዎች የእግዚአብሔርን ድምፅ የሚሰሙት የእግዚአብሔር ሰው የለምን ብለው ፈልገው ነው። እስቲ የእግዚአብሔርን ድምፅ የምንሰማበትን ሰው እንፈልግ ብለው ከአዲስ አበባ የሆነ ቦታ ይሄዳሉ። በጣም ረጅም መንገድ ይሄዳሉ። ምክንያቱም የእግዚአብሔር ድምፅ በተወሰኑ ሰዎች እጅ ላይ ስለነበር፣ አገልግሎቱ የብሉይ ኪዳን አሰራር እንደዚህ ስለነበር። ሁለተኛ ነገሥት ምዕራፍ 3 ላይ የእግዚአብሔር ቃል ሲናገር ነገስታት ሄደው ለጦርነት በሄዱበት ጊዜ፣ ክፍሉን ጊዜውን ለመጠቀም ነው። ለጦርነት በሄዱበት ጊዜ በምድረ በዳ ምድረ በዳ ውስጥ ገቡ እና ውሃ ጠፋ። ከዛ እንዲህ አሉ፣ የእግዚአብሔርን ድምፅ የምንሰማበት ሰው የለም ወይ እዚህ? አሁን መንገዳችን ልክ አይደለም። ስለዚህ ይሄን ሲሉ ምን አለ አንድ በኤልያስ እጅ ላይ ውሃ የሚያስታጥብ የነበረ አስታጣቢ የሆነ፣ እሱ አስታጣቢ እንደሆነ ነው የሚያውቀው። እሱ ግን የመፍትሄ ሰው ሆኗል።
አሜን።
አይገርማችሁ? አንዳንድ ሰው ስለ ትናንት ነው የሚያስበው። እኛ ደቀ መዝሙር ሆነን ዛሬ ከእግዚአብሔር ጋር በጣም እየሄድን ነው እና ስለ እኔ ሲያስብ ትናንትና ምናምን ብሎ ስለ መሰረተ ክርስቶስ ሊያወራ ይችላል። ትናንትና ምናምን ብሎ በጣም ተራርቀናል።
አሜን። Preach it.
በጣም ተራርቀናል። ምክንያቱም የጌታ ደቀ መዝሙር እየሆንን ነው፣ እየሰማን እየሄድን ነው። እና ሰዎች የሚገርማችሁ ይህ እጅ ያስታጥብ የነበር እሱ እኮ ነው መፍትሄ የነገራቸው። እሱ ጋር እኮ ነው መድኃኒት የነበረው። እሱ ጋር ነው እኮ ከጨለማ የመውጣት መፍትሄ የተገኘው።
አሜን።
ይህ የብሉይ ኪዳን አሰራር ነው። ወገኖቼ፣ እኔ አንድ ነገር በዚሁ ነግሬያችሁ ልለፍ። መንፈሳዊ ሰው ከገባበት አስቸጋሪ ሁኔታ ውስጥ ለመውጣት የትኛውንም መንገድ መሞከር የለበትም።
አሜን።
ሰው አስቸጋሪ ነገር ውስጥ ሊገባ ይችላል። ሳይሰማ ይገባል። ከገባ ደግሞ የትኛውንም ነገር መሞከር የለበትም። በብዙ ሰው አይምሮ ውስጥ የሚመጣውን ነገር ልንገራችሁ። እንዲህ አይነት ነገር በሚሆን ጊዜ ይህን ጉዳይ መፍትሄ ሊሰጥ የሚችል ሰው የለም ይላል፣ ዘመድ የለም ይላል። አንዳንድ ሰዎች እኔን ጠይቀውኝ ያውቃሉ። እዚህ መስሪያ ቤት የምታውቀው ሰው የለም ወይ ይሉኛል። ከገቡበት ነገር ለመውጣት ሰው የለም ወይ ብለው ይጠይቃሉ። እኔ አንድ ነገር ልንገራችሁ፣ ከምንገባበት ችግር ይልቅ ከችግሩ የምንወጣበት መንገድ ነው አስቸጋሪ።
አሜን።
የብዙ ሰዎችን ሕይወት ውስብስብ የሚያደርገው ከገቡበት መንገድ ለመውጣት የሚሄዱበት መንገድ ነው። በጣም አስቸጋሪና ውስብስብ ያደርገዋል። እኔ ልንገራችሁ፣ ስህተት በስህተት አይታረምም።
አሜን።
ሰው ጌታን ካልሰማ wrong የሆነ መንገድ ውስጥ ይገባል። አሁንም ደግሞ wrong በሆነ መንገድ ከዛ መውጣት አይቻልም። ስህተት በትክክለኛ ነገር ነው የሚታረመው።
ስለዚህ አስቸጋሪ የህይወት ገጠመኞች ስንገባ ስለዚህ ጉዳይ ጌታ ምን ይላል ነው የሚባለው። የጌታን ድምፅ መስማት በጣም መሰረታዊ ነገር፣ ጊዜ ወስዶ የጌታን ድምፅ መስማት። ደግሞ እኔ አንድ ነገር ልንገራችሁ፣ እግዚአብሔር ራሱን መሰወር የሚፈልግ አምላክ አይደለም። እግዚአብሔር ሰው ልጆቹን የሚያስጨንቅ አምላክ አይደለም።
አሜን።
አይገርማችሁ? እኛ ወደ እሱ በመጣንበት ጊዜ ሁሉ እግዚአብሔር በመጣንበት ጉዳይ ላይ መልስ ይሰጣል። የበኣል ነቢያት ናቸው የሚያስደቁ። አላያችሁ? ሙሉ ቀን እግዚአብሔር ኤልያስ ግን እንዲህ አለ። እኛ እኮ በተሻለ ኪዳን ውስጥ ነው ያለነው። በብሉይ ኪዳን ከነ ኤልያስ አገልግሎት በተሻለ መንገድ በተሻለ የእግዚአብሔርን ድምፅ ወደምንሰማበት የተሻለ ኪዳን ውስጥ ነው የገባነው።
አሜን።
እነሱ ሲጮሁ ምንድን ነው ተኝቶ ይሆናል፣ አምላክ ነው፣ ስራ በዝቶበት ይሆናል ምናምን አለና እሱ ግን እንዲህ አለ፣ አንተ የአብርሃም የይስሐቅ የያዕቆብ አምላክ፣ አንተ እውነተኛ አምላክ እንደሆንክ እኔም ደግሞ ይህንን እንደ ቃል እንዳደረግኩ አሁን ተገለጥ። ትግል እኮ የለውም። ራሱ ገለጠ እግዚአብሔር።
አሜን።
ሁል ጊዜ ሁል ጊዜ እግዚአብሔር የሚፈልገው ነገር ራሱን መግለጥ ነው። ሁል ጊዜ እግዚአብሔር ልጆቹን ማነጋገር ይፈልጋል። ለልጆቹ በተለይ ለደቀ መዛሙርት ድምፁን መናገር ይሰማ። ቅድም ባነበብኩላችሁ ክፍል ላይ ድምፁን ምን ያደርጋሉ? ይሰማሉ። የሚሰሙት እኮ ስለሚያሰማ ነው።
አሜን።
ካልተናገር እንዴት ይሰማሉ? ይሰማሉ ካለ ይናገራል እሱ።
አሜን።
ስለዚህ ለመስማት ምን ማድረግ ያስፈልጋል? መጠጋት ያስፈልጋል። ጌታ ሆይ ከዚህ አስቸጋሪ ሁኔታ ውስጥ እንዴት እወጣለሁ ብሎ ጌታን መጠየቅ ያስፈልጋል። ጌታ መውጫውን ያዘጋጃል፣ ያሳያል።
አሜን።
የሚገርም እኮ ነው። መጽሐፍ ቅዱስ በአውሎ ነፋስና በወጀቦች መካከል እግዚአብሔር መንገድ አለው።
አሜን።
የሚሰማው ሰው ካለ መንገድ አለው። ይኸው እኔ አንድ ነገር ልንገራችሁ፣ በዚህ በኩል መንገድ የለም፣ ለእግዚአብሔር ግን መንገድ አለ።
አሜን።
በዚህም በኩል መንገድ የለም። አይምሯችን የሚነግረን ነገር አለ፣ ተፈጥሮ የሚነግረን ነገር አለ። እኛ ግን ደቀ መዛሙርት ነን። አይምሯችን የሚነግረንን ተፈጥሮ የሚነግረንን አይደለም። እግዚአብሔር በአውሎ ንፋስና በወጀቦች መካከል መንገድ አለ።
አሜን።
እግዚአብሔር ይመጣል።
አሜን።
ስለዚህ መውጫውንም ምን ያደርጋል? ያዘጋጃል። ስለዚህ መጠየቅ ያስፈልጋል። የቂስ አህዮች በጠፉ ጊዜ ሳኦል ልጁ ሳኦልና አገልጋዩ ፈልገው ፈልገው ሲያጡ ሲደክሙ አንድ ማስተዋል ወደ አገልጋዩ መጣ። እንዲህ አለ፣ በየትኛው በኩል መንገድ ብንሄድ የጠፉትን አህዮች እንደምንደርስ ሊነግረን የሚችል የእግዚአብሔር ሰው አለ፣ ወደ እሱ እንሂድ አለ። እኔ በጣም የገረመኝ የሚሄዱበትን መንገድ የሚያሳያቸው ሰው በትክክለኛ መንገድ ከሄደ ትክክለኛው ቦታ ላይ ይደርሳል። ስለዚህ የሚያሳየን ሰው አለ፣ ወደ እሱ እንሄዳለን። እኔ አንድ ነገር ልንገራችሁ የጌታ ደቀ መዛሙርቶች፣ መንገዶች ሁሉ የምንፈልገውን ነገር ለማግኘት አይጠቅሙም። ትክክለኛው መንገድ ከጌታ መስማት ያስፈልጋል። እኔ የሄድኩበት መንገድና ህይወት የምትሄድበት መንገድ፣ እኔን የሚመራበት መንገድና እሷን የሚመራበት መንገድ የተለያየ ነው። ደግሞ ትናንትና እሷን የመራበትን ነገር ደግሞ አይናገርም። አያችሁ፣ እኛ እንለምዳለን። በጣም ከፍተኛው ችግራችን ትናንት በተነገ ሃይማኖት ማለት ይሄ ነው። ትናንት እግዚአብሔር በዚህ በኩል አድርጓል፣ እሱኑ ነው የምንደግመው አይደለም። እግዚአብሔር አያልቅበትም። መንገዱ ብዙ ነው። ስለዚህ ሁል ጊዜ በዚህ ጉዳይ ደግሞ ምን ትላለህ? አንተ ደግሞ አይገባም አይልም እሱ።
አሜን።
በሄድክ ቁጥር በሄድን ቁጥር ጌታ ይናገራል። እግዚአብሔር ይመስገን። እንግዲህ ብሉይ ኪዳን ስንመለከት አጠቃላይ ሕዝቡ ስለ አጠቃላይ ሕይወታቸው እግዚአብሔር የሚናገራቸው መስማት ስለማይችሉ የሚናገራቸው በነቢያት ነበር። ሰዎች ሁሉ አይሰሙም ነበር። እንግዲህ ይሄ 4000 ዓመታትን ያህል የፈጀው ብሉይ ኪዳን መንፈስ ቅዱስ በተመረጡ ሰዎች ብቻ ካልሆነ በስተቀር በሕዝብ ላይ አይወርድም ነበር። ካህናትና ነገስታት ብቻ ለማገልገል መንፈስ ቅዱስን ይካፈሉ ነበር፣ እዚህ ይቀቡ ነበር። እንግዲህ ተመልከቱ፣ ባለንበት ዘመን በአዲስ ኪዳን ከ2000 ዓመት በኋላ ቤተ ክርስቲያን ዛሬ ያንን ነው የምትለማመደው።
Preach it.
ከ2000 ዓመት በኋላ ቤተ ክርስቲያን ያንን ትለማመዳለች። ወገኖቼ፣ በአዲስ ኪዳን ሁላችን የእግዚአብሔርን ድምፅ ልንሰማ ይገባል። እዚህ አሁን እኮ መንፈስ ቅዱስ በመካከላችን እየሰራ ያለው ሰው አይደል? ማክሰኞ ማክሰኞ ታስታውሳላችኋል? አዎ። አንዳንዶቻችን እየደበረን ነው። ቢሆንም ግን አይደል እንፈራለን እኮ። ፍርሃት የእግዚአብሔር ጸጋ በሕይወታችን እንዳይገለጥ ጠላት የሚጠቀምበት መሳሪያ ነው። ስለዚህ መንፈስ ቅዱስ ምን እያለ ነው? በመካከላችሁ ይሄንን ላድሰው ምን አደርጋለሁ? እፈልጋለሁ። እኔ እኮ አንዳንዶች እዚህ መናገር ፈርተው እዛ ውጭ የሚያስደንቅ ነገር ነግረውናል። የሚገርም ነገር ነግረውናል። በጣም የሚያስደንቅ ነገር። እኔ ስም አልጠራው። እንግዲህ ትንቢት የሚናገር ሁሉ ነቢይ አይደለም። ነቢያት ግን ትንቢት ይናገራሉ። እንግዲህ በተለይ ደግሞ በአዲስ ኪዳን ደቀ መዛሙርት ሁሉ ትንቢት ይናገራሉ።
አሜን።
ሁሉ ትንቢት ምን ያደርጋሉ? ይናገራሉ። ሁላችን ትንቢት ምን እናደርጋለን? እንናገራለን። ትንቢት ስለመናገር እኔ ይሄ እውነት ከገባኝ በኋላ ባለፉት ጊዜያቶች እዚህ ሁላችን የተማርን አንድ ቦታ እግዚአብሔርን ቃል ሳካፍል ሩቲ ይዤ ነው እና መናገር ጀመርኩ። ይሄንን ከዛ በሳምንት አንድ ቀን ነው እኔና እሷ የምንጸልየው ሐሙስ ሐሙስ ማታ። ከዛ መጸለይ ጀመርን። ይሄ ነገር የሆነው ቅዳሜ ከሰዓት በኋላ ነው የሰማችሁ ይሄንን። ከዛ አለፈ እንግዲህ ሐሙስ ሐሙስ ምሽት ላይ መጸለይ ጀመርን። እጆቼን ጭኜ ጸለይኩላት። ቆይ እኔም ጸልይልሃለሁ አለች። እሺ። ከዛ መጸለይ ጀመረችና አሁን ትንቢት ልነግር ነው አለች።
አሜን። አሜን።
አሁን ልነግር ነው። ምክንያቱም ሁሉም ይናገራሉ ስትል ሰምቻለሁ። ያው መናገር ይላል ተናገር ነው።
አሜን። ሃሌሉያ ሃሌሉያ።
እግዚአብሔር ይመስገን።
አሜን።
ክብር ለእግዚአብሔር። ሁላችን ትንቢት፣ ምክንያቱም መጽሐፍ ቅዱሳዊ እኮ ነው። መጽሐፍ ቅዱሳዊ ነው እና የእግዚአብሔር ቃል ሁል ጊዜ የእግዚአብሔርን ቃል ከሰማን የእግዚአብሔርን ሀሳብ ለመናገር ለእኛ ቀላል ነው። ስለዚህ በአዲስ ኪዳን ደቀ መዛሙርት ሁሉ ምን ያደርጋሉ? ትንቢት ይናገራሉ። እንግዲህ እኔ አንድ ነገር ልንገራችሁ፣ የጌታ ደቀ መዛሙርት ከሆንን መናገር ሁላችንም መናገር እንችላለን።
አሜን። አሜን።
ስለዚህ ወደ ማክሰኞ ስንመጣ እንደገና እናድሳለን።
አሜን።
ለመስማት አይደለም ለመናገር።
አሜን።
እውነቴን ነው። ለመናገር መጥተን ጌታ ይናገረናል።
አሜን።
ስለዚህ ማክሰኞ ስናስብ ምንድነው ማሰብ ያለብን? ዛሬ ትንቢት እናገራለሁ ብለን ነው መምጣት ያለብን። ዛሬ እሰማለሁ ብለን አንመጣም። እውነቴን ነው የምነግራችሁ። እናገራለሁ፣ ዛሬ ትንቢት እናገራለሁ ብላችሁ ውስጥ አትቅሩ። እንግዲህ መንፈሳዊ ብስለት መለኪያው አንዱ ዘወትር በሕይወታችን የጌታን ድምፅ መለካት መስማት። ሰዎች በመንፈሳዊ ሕይወታቸው ማቹር አድርገዋል ከተባለ፣ በሳሎች ናቸው ከተባለ መንፈስ ቅዱስን እየሰሙ ነው ማለት ነው።
አሜን።
እውነቴን መስበክ አይደለም። እውነቴን እኮ ነው የምነግራችሁ። ሰው አጥንቶ ይሰብካል። ትንቢት መናገርም አይደለም መስማት ነው።
አሜን።
ይኸውላችሁ ትንቢት መንፈስ ቅዱስ በእኛ ውስጥ የሚሰራው ነገር ነው። መስማት መንፈሳዊ ጆሮአችን ተከፍቶ፣ ብዙ ሰው ለመስማት እኮ ትዕግስትም የለም። እንኳን ሰው እንኳን እግዚአብሔር ሰው አይሰማም እኮ። እኔ ድሮ ጀምሮ እንደ ቁጭ ማለት እወድ ነበር እና ተልከን የሆነ ነገር ፈጥኖ የመጣ ሰው የሆነ ነገር ይሰጠዋል። እንግዲህ በልጅነታችን ጀምሮ በጉቦ አሳድገውን እኮ ነው። እና እናቴ መናገር ስትጀምር እኔ እንዳልቀደም ሳልጨርስ ነው የምሄደው። ከዛ እዛ ስደርስ ብዬ እናገር ምን እንደሆነ አላውቅም። ተመልሼ እመጣለሁ። እስከዛ ቀደማለሁ። ስናድግም ስናድግም ተረጋግቶ ለመስማት ችግር አለ። ደግሞ ከሰው በነቢያትም የሰማነውን እኮ ደግሞ እንረሳለን። ነገ ደግሞ መስማት እንፈልጋለን። እግዚአብሔር ተናጋሪ መንፈስ ነው፣ እስክንሞት ይናገራል። ግን በመናገርና በተግባር መገለጥ መካከል ከፍተኛ የሆነ ከኛ ጋር የተገናኘ ነገር አለ። ወገኖቼ፣ መጽሐፍ ቅዱስ ይሄንን ይናገራል። እንግዲህ በደቀ መዝሙር ሕይወት ውስጥ ጌታን መስማት እንደ ብሉይ ኪዳን የጥቂቶች ብቻ አይደለም ማለት ነው። ዮሐንስ ወንጌል ምዕራፍ 21 ላይ ከ15 ጀምሮ በጎች፣ ጠቦቶች፣ ግልገሎች ብሎ ይናገርና ጌታ ኢየሱስ ክርስቶስ ይሄ የህይወት ስታንዳርድ ነው። ለሁሉም ድምፅ አለ። ለበጎች ይናገራል፣ ለጠቦቶች ይናገራል፣ ለግልገሎች ይናገራል። የሚናገረው ነገር የአቅማችንን ያህል ይሁን እንጂ ለጠቦቶች ስለ ትውልድ ይናገራል፣ ለበጎች ስለ ትውልድ ይናገራል፣ ስለ ምድር ይናገራል። Mature ላደረጉ ማለት ነው አይደል? ለልጆች ደግሞ ለጉዳያቸው ይናገራል። ምክንያቱም ልጆች ከጉዳያቸው በስተቀር ምንም እንትን ጥያቄ የላቸውም። እኔ ስናገር እኮ እነ ቱቱን እያልኩ አይደለም። ልጆች፣ ሁለት ፀጉር ያወጡ ልጆች ማለት ነው። እነሱ ከ need ኣቸው በስተቀር ምንም ጥያቄ የላቸውም። ይናገራቸዋል። እነሱ በጎች ግልገሎች ናቸውና። ለሁሉ ግን ጌታ ምን ያደርጋል? ይናገራል። እኛ ደግሞ ልንሰማ ይገባል። እንግዲህ በቤተ ክርስቲያን በመጀመሪያ ልንማር የሚገባው እውነት ይሄ ነው። ሰይጣን ከቤተ ክርስቲያን በመጀመሪያ የወሰደው ትምህርት ይሄ ነው። የጌታ ደቀ መዝሙር በምንሆንበት ጊዜ በመጀመሪያ ልንማር የሚገባው ጌታን መስማት የሚል። እኔ በመሰረቱ ወደዚህ ማህበረሰብ ከመጣሁ ነው ስለ ጌታን መስማት የሚባል ነገር የሰማሁት። እኔ ጌታን እንደሚሰማም አላውቅም፣ ግን አገልጋይ ነበር፣ አላውቅም። ጌታን መስማት እንደውም ከጓደኞቼ ጋር እንመላለስ ነበርና እንደ ሚስጥር እንዳለው እኮ ነው። አንዳንዱ ነገር አይገባንም ነበር። አንድ እውነት እንዳለ ገብቶኛል። ባይገባኝም ግን ቁጭ ብዬ እሰማ ነበር። ቁጭ ብዬ ስሰማ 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 አለ አንድ ጊዜ ገባኝ።
አሜን።
ከዛ በኋላ ነው ከእናንተ ጋር ጌታን ለማምለክና ጌታን ለማገልገል የወሰንኩት እንጂ ብዙ እኮ መጥቻለሁ። እዚህ እነ እስክንድር ቤት ጀምሮ እና አንዳንዱ ሳይገባኝ ነበር መቀመጥ። ምክንያቱም የሰማሁት በመጀመሪያ የተማርኩትና አሁን እየሰማሁት ያለው ነገር ፈላሽ በቃ በጣም የተጣረሰ ነው። ግን የመጀመሪያ ትምህርት ሊሆን የሚገባው ሰዎች በጌታ ከላይ ሲወለዱ ደቀ መዝሙር በመሆን ሂደት ውስጥ ጌታ ሊሰሙ ይችላሉ የሚል ነገር ነው ልንማር የሚገባው። እንግዲህ በተቃራኒው የተማርነው ምን ተማርን? ጥቂቶች ይናገራሉ፣ እኛ ደግሞ እንሰማለን። አይደል? አዎ። አንዱ እንዲህ አለኝ፣ ደግሞ አንቺም ጀመርሽ አይደል? እግዚአብሔር እንዲህ ይላል ማለት አለኝ። አንቺም ነው በእውነት አለኝ፣ ጓደኛዬ ነው። አዎ ብያለሁ፣ ጀምሬያለሁ። ጌታ ይመስገን።
አሜን። Oh yes. Oh yes.
ምንም አማራጭ የለህም ከመስማት አልኩት።
አሜን።
እና አያችሁ፣ እግዚአብሔር በክርስቶስ በእኛ ሕይወት ውስጥ ደቀ መዝሙር በመሆን ሕይወት ውስጥ እየሰራ ያለውን ነገር የሚያጨነግፍ ብዙ ነገር አለ። እኛ ግን የሆነውን ነገር መቀበል ያለብን ይመስለኛል።
አሜን።
በዚህ ነገር ላይ ማመን ይገባናል። ይህን ለመሆን ደቀ መዝሙር መሆን ጥሩ ነው። እንግዲህ እግዚአብሔር ከፍጥረት ጀምሮ ይናገራል። እችን ነገር ብቻ ተናግሬ ልጨርስ ለዛሬ። እግዚአብሔር ከፍጥረት መጀመሪያ ጀምሮ ይናገራል። እግዚአብሔርን መስማት እንግዲህ ከውድቀት፣ ከኪሳራ፣ ዘመንን በከንቱ ከማሳለፍ የብዙ ሰው ሕይወት እርስዎ የሚሞክሩት ታውቃላችሁ አይደል? ይሞክራል፣ ይተዋል፣ ይሞክራል፣ ይተዋል። Church ውስጥ ይሞክራል። እንደሱ አይደለም፣ ያልቃል እኮ እድሜ። እግዚአብሔርን መስማት ከኪሳራ፣ ከውድቀት፣ ከቃዴስ በርኔ ወደ ቃዴስ በርኔ ከሆነ ዙረት ያድናል። እግዚአብሔርም እኮ ለእስራኤል ራራ። በቃ ይህን ተራራ መዞር ምን ያደርጋችኋል አለ፣ በቃችኋል። እኔ አንድ ነገር ልንገራችሁና እግዚአብሔር በሚናገርበት ቦታ ሁሉ ደግሞ በተቃራኒው ሰይጣን ይናገራል። ዘፍጥረት መጽሐፍ ምዕራፍ 3 ላይ ይህንን አትብሉ፣ በበላችሁ ጊዜ ሞትን ትሞታላችሁ። በዛው ልክ ደግሞ መጣና ይህን በበላችሁ ጊዜ እንደ እግዚአብሔር ትሆናላችሁ።
እግዚአብሔር ለፍሬያማነት፣ ለውጤታማነት፣ እግዚአብሔር በሕይወታችን ላስቀመጠው ነገር ላይ ለመድረስ ይናገራል። ሰይጣን ደግሞ ከዚህ ከመንገዳችን ለማውጣት ይናገራል። እንግዲህ የሰው ትግሉ ብዙ ነው። የሰው ትግሉ ብዙ ነው። እግዚአብሔር ይናገራል፣ ነፍስ ትናገራለች፣ ሰይጣን ይናገራል፣ ሁኔታዎች ይናገራሉ። ወገኖቼ በዚህ ውስጥ ትክክለኛውን ነገር መስማትና መለየት የሚችለው የጌታ ደቀ መዝሙር ብቻ ነው።
አሜን።
የነፍስን ንግግር፣ የሁኔታዎችን ንግግር፣ የጌታን ድምፅ፣ የሰዎችን ድምፅ መለየት የሚችል የጌታ ደቀ መዝሙር ብቻ ነው።
አሜን።
አንድ ጊዜ ነግሬያችሁ የለ? አንዱ መጣና የሰራዊት ጌታ እግዚአብሔር እንዲህ ይላችኋል አለ እና ወድጃችኋለሁ ብሏል አለ። በጣም ደስ አለን፣ በጣም ፈነደቅን፣ በጣም ደስ አለን፣ በጣም enjoy ያደረግን። ደስ ይላል። እግዚአብሔር እኮ ባይነግሩንም ይወደናል፣ ግን በጣም አስደሰተን። የተናገረበት መንገድ ደስ ይላል። እና በሚቀጥለው ሳምንት ደግሞ አንዱ መጣ እና በዛ ውስጥ ነው የቆየሁት በእግዚአብሔር ፍቅር enjoy እያደረኩ። በሚቀጥለው ሳምንት አንዱ መጣና እኔ ከእናንተ ጋር ልጣላ ነው ይላል እግዚአብሔር አለ። በሳምንት ውስጥ ምን አደረግ ነው አልኩ። አይገርማችሁ? ህይወታችን ከውጭ በሚመጣ ነገር ሊመሰረት አይገባም። አንዱ ወደ በትምህርት ንፋስ መፍገምገም ማለት እኮ ይሄ በትንቢት ንፋስ መፍገምገም። አሁን በትምህርት ንፋስ ከመፍገምገም ይልቅ በትንቢት ንፋስ መፍገምገም በልጧል። እኔ በትንቢት አገልግሎት 100% አምናለሁ እንዳናንተ እንደምታምኑ።
አሜን።
እግዚአብሔር በደቀ መዛሙርት ሕይወት እንደሚናገር አምናለሁ፣ በእኔም ሕይወት ይናገራል።
አሜን።
ሕይወታችንን ልንመሰረት የሚገባው ግን በሚነገረን ነገር አይደለም። እና እግዚአብሔር በየሳምንቱ ሀሳቡን ይቀይራል። እነሱ እንደው ግራ ገባኝ፣ እንደው ምንድን ነው ያደረግነው ብዬ። ወገኖች፣ እግዚአብሔርን ካልሰማን ለሌሎች ለሚናገሩ ነገሮች ራሳችንን አሳልፈን እንሰጣለን። እግዚአብሔርን መስማት ደግሞ የምኞት ውጤት አይደለም። እግዚአብሔርን መስማት ደቀ መዝሙር ሆኖ ጌታን ለመከተል በመወሰን ውስጥ ያለ privilege ነው።
አሜን።
ስለዚህ በተለየ መንገድ እግዚአብሔር በመካከላችን የደቀ መዝሙርነትን ሕይወት ማንቀሳቀስ ፈልጓል።
አሜን። አሜን።
ባለፈው ሳምንት ይሄ ነገር ተጀምሯል። እኔም የእግዚአብሔር መንፈስ ይሄ ወደ ልቤ ስላመጣ ነው ይህንን ጨምሮ ጨምሮ መገንባት ስላለብን ነው ይህን መናገር የጀመርኩት። በሚቀጥሉት 2 ሳምንታትም ጌታን በደቀ መዝሙር ሕይወት ውስጥ እንዴት መስማት እንደሚገባን የእግዚአብሔርን ቃል ጨምሬ እናገራለሁ። ቢንያምም እንደሚናገር አውቃለሁ።
አሜን።
ጠንካራ የሆነ ነገር እንካፈላለን።
አሜን።
እግዚአብሔር ጆሮአችንን ይክፈት።
አሜን።
እውነቴን እኮ ነው የምነግራችሁ። እግዚአብሔር በዚህ ይባርካል።
አሜን።
ይሄ ትልቅ እድል ነው። አሜን ብቻ ሳይሆን በመስመር ውስጥ ደቀ መዝሙር ለመሆን ራስን ከዚህ በላይ መስጠት ይገባል። እናመሰግንሃለን።
አሜን።
ሁል ጊዜ።